ኢትዮጵያ ምድር ላይ ደም እንባ የሚያለቅሱ ሰዎች አሉ። ቅድስት ሀገራችን ኢትዮጵያ አስተምሮቷ ሰማያዊ ነው። አይሻልም? መከባበራችን፣ መዋደድ፣ ለድሃ መስጠታችን፣ መንገድ ላይ ለወደቁ ሰዎች ችግራችንን ተሸፋፍነን ማለፋችን። ሱዳን እኮ የአንድ ዳቦ ዋጋ ጨመረ ተብሎ ጦርነት ነው። ኢትዮጵያ ግን እዚህ ጋር የምትሄድበት 10 ብር ሲል እሺ ብለህ ሰጥተህ ነው የምትሄደው። ለምን መሰለህ? አንተ የእግዚአብሔር ነህ። ኢትዮጵያ እኮ የእግዚአብሔር ነው፣ የክርስቶስ ነው፣ የመብርሃን ነው። አየህ አይሻልም? ቸግሮት ይሆናል በቃ ይውሰደው ብሎ ነው የሚሄደው። አይሻልም? አይሽ ማማይ ስነ ስርዓታችን ባህላችን አይሻልም? ይሄን ሁሉ ያስረከቡ ማን ናቸው? እናትና አባቶቻችን እነሱ። አይሻልም? መዋደዳችን አይሻልም? የጎረቤት ልጆች ማሳደጋችን፣ የሙት ልጆች ማሳደጋችን አይሻልም? እናት ከዛ ሱሪ ለብሰሽ ግን "I don't care, I don't care, it is not my business" ነው የምትይው። የፈረንጅ እንደዚህ ነው የሚለው። ኢትዮጵያ ምድር ላይ ሰው ነው የሚቀድመው። አይሻልም? ፈረንጅ ሀገር ላይ "It is not my business" ይልሻል ፈረንጅ። "Who cares me" ይልሻል። ኢትዮጵያ ምድር ላይ ግን ሰው ነው የሚቀድመው። አይሻ አሁን እዚህ በአውቶቡስ ውስጥ የጎረቤት አንድ ሰው ሞተ ቢባል ስራ ይቀራል። ኢትዮጵያዊ ደውሎ ስራ ዛሬ አልመጣም ጎረቤታችን ሀዘን ነው ይላል። አይሻል? ኢትዮጵያ ምድር ላይ ሰው ነው የሚቀድመው። አይሻል? አይሻል? ስለዚህ ባህላችን ደግሞ ከተናቀ ይሄንንም ነው ይዞት የሚሸረሽረው ማለት ነው። አይሻል? አንዱ አንደኛውን ነው የሚጥለው። መጠንቀቅ አለብሽ። አይሻል? ሰው ምን ይለኛል የሚባል ነገር አለ ኢትዮጵያ ምድር ላይ። እግዚአብሔር ምን ይለኛል የሚባል ነገር አለ። አይሻል? ኢትዮጵያ ምድር ላይ አይሻል? ከቻይና ጋር ምንድነው የምትዋለዱት? ቻይና የሚያገቡ እንዳለ ቻይና የኢትዮጵያ ሴቶችን እያገባ ነው ያለው። ምንድነው ቻይና የ reptiles የጊንጥ ዘር ነው። ወላዲተ አምላክ ምስክሬን እመብርሃንን እንዳታገቢ አበሻ ነው የምታገቢ። ቅጣው እጅጉ ሳይንቲስቱን ማለት ነው ከፈረንጅ ጋር ነው ያጋቡት የኢትዮጵያ ዘር ስለሚፈለግ። የናሳው ምርጥ ሰው አሁን አጋድመውት በ artificial intelligence ጭንቅላቱን እየተጠቀሙበት ነው። ቅጣው እጅጉ የናሳው ምርጥ ሳይንቲስት ሩሲያም ቻይናም አሜሪካንም እንግሊዝም የሚረባረቡበት ኢትዮጵያ ሲመጣ እንኳን ማለት ነው እንዲህ ተከቦ ነው የመጣው በ CIA ማለት ነው። አይሻልም? ያጋቡት ከኢትዮጵያዊ ጋር አይደለም። አዎ ምንም ቢያቅ ምንም ሊቅ ቢሆን እዚህ ላይ ግን ተሸወደ። አይሻልም? ያገባው ነጭ ነው፣ የእሱን ዘር ለማስቀረት ማለት ነው። አይሻልም? የኢትዮጵያውያን የንቃተ ህሊናቸው በዓለም ላይ እጅግ በጣም IQ የሚባል ነገር አለ። አይሸማመኝ በጣም ከባድ ነው። ስልክሽን በስልክ ላይ እንዲያዩሽ ንቃተ ህሊናሽን ማለት ነው የሚለኩበት መሳሪያ አላቸው። ገብቶሻል? በስልክሽ እነሱ ሀገር ላይ interview ምናምን ኤምባሲ ላይ ስትሄጂ ንቃተ ህሊናሽን ነው የሚለኩት። ከዛችማ ታስፈልገናለች ትሂድ፣ ቪዛውን ድብ ድብ አድርገው ላጥ ብለሽ እንድትሄጂ ነው የሚደረገው። ገባሽ አይደል? አንቺ ሱሪ ተወጣጥረሽ ኢትዮጵያዊነትሽን ንቀሽ የከንፈር ቀለም አድርገሽ የፀጉር ቀለም አድርገሽ የእንትን የዚህ የህንድ የሰይጣን ፀጉር ማለት ነው አድርገሽ የኢትዮጵያ አርቲስቶች ዋጋ ትከፍላላችሁ። የምታሳዩትን ፊልም ዋጋ ትከፍላላችሁ። የኢትዮጵያ አርቲስቶች ለህፃናቶቹ ልጆች የምታሳዩቸውን የፊልም አይነቶች ዋጋ ደም እንባ ታለቅሳላችሁ። ኢትዮጵያ ምድር ላይ ደም እንባ የሚያለቅሱ ሰዎች አሉ። የኢትዮጵያን ባህሏን ስርዓቷን እየሸረሸሩ በጣም ነውር ነውር። ከኢትዮጵያውያን ጋር አንበሳ የተቆራኘ ታሪክ አለን። እሺ ኢትዮጵያ ታፍራና ተከብራ የኖረችው በጀግኖች አባቶቻችን በአንበሳ በሚመሰሉት አባቶቻችን ነው። ዛሬ ኢትዮጵያዊ በራሱ ቋንቋ ነው የሚናገረው። ፖርቹጋልኛ አይናገርም። እሺ ፈረንሳይኛ አይናገርም፣ ጀርመንኛ አያወራም። አልተገዛንም። በራሳችን ቋንቋ በእናትና በአባቶቻችን ቋንቋ በነፃነት ይኖር። አሜሪካን ሀገር ላይ አውቶቡስ ሲሳፈሩ ጥቁሮቹ የሚሳፈሩት ነጮቹ ገብተው ቦታ ከተገኘ ነው። አይገርምሽም? ስለ ነፃነት ይኸውልሽ፣ ነፃነት ይኸውልሽ፣ ነጮቹ ቦታ ከሞላ እሱም ቦታ ከተገኘ ነው ከኋላ። ኢትዮጵያውያን ጀግኖች ግን ሄድ ሆነ አባትስና ነው አንበሳው አንበሳ፣ አዎ ነብሩ ቆቁ ኢትዮጵያዊ፣ አዎ የደም መስዋዕትነት ከፍሎ ኢትዮጵያ ሀገራችን በነፃነት አቆማት። ዛሬ ቀና ብላ የምትሄደው በዛ ነው። እሺ በኢትዮጵያዊነት እኮራለሁ ማለት በዚህ ነው። እሺ በራሳችን በእናትና በአባቶቻችን ቋንቋ ነው የምናወራው። በማንም አልተገዛንም። ስለዚህ ዛሬ የምዕራባውያንን አለባበስ እምብርታችሁን እያሳያችሁ ሜክሲ አደባባይ ላይ መሄድ ማለት ነውር ነው።
አይሻልም ማማዬ? ሴት ልጅ ሱሪ ትልበስ ግን ከረጅም ቀሚስ ስር፣ ጂንስ ሱሪ ግን ከቀሚስ ስር አይለበስም። የታሸገ ውሃ ምናምን እንዳትጠጡ፣ ኮካኮላ እንዳትጠጡ፣ የታሸገ ነገር ምንም አይነት ነገር የዝናብ የምትችሉ ከሆነ የዝናብ ውሃ ጠጡ፣ ካለበለዚያ ደግሞ የቧንቧ ውሃ ጠጡ። የምትችሉ ከሆነ የዝናብ ውሃ፣ ካለበለዚያ ደግሞ የቧንቧ ውሃ ጠጡ። ምንም አይነት የታሸገ ነገር እንዳትጠጡ፣ እንዳትጠጭ። ኢትዮጵያዊ መልኩን ነብር ዝንጉርጉርነቱን አይቀይረውም። ኤርሚያስ 13:23 አይሻልም? የኢትዮጵያ መነሻዋ ጊዜዋ ነው። ኢትዮጵያ ቀና ብላ አሁን አምላኳን የምታመሰግነን ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። ወደ World Bank አይደለም፣ እሺ፣ ወደ አፍሪካ ህብረት አይደለም። እሺ፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። አይሽ ማማይ? አዎ፣ እንደዚህ ነን እኛ። ስሪታችን እንደዚህ ነው። እሺ፣ አምላካችንን የምናመልክ ህዝብ፣ በፍቅር የምንኖር ህዝቦች ነን። እሺ፣ አዎ፣ በፍቅር አንደኛው አንደኛውን ጉድለቱ ሞልቶለት መንገድ ላይ ለወደቁ ለህፃናት እናትና አባት ላይ መንገድ ላይ ለወደቁ ሰጥቶ ኢትዮጵያ የሚሄዱ ደጉ ኢትዮጵያዊ፣ ምስኪን ኢትዮጵያዊ፣ ባህልህንና ስርዓትን ጠብቅ። ከእግዚአብሔር ዘንድ ትኩስ የእንጀራ መሶብ ወላዲተ አምላክ ኢትዮጵያ ምድር ላይ ይዤ ቆሜያለሁ። ትኩስ እስከ ዛሬ የበላችሁት እስከ ዛሬ የበላችሁት ማለት ነው። እሺ፣ አዎ፣ ትክክለኛውን እንጀራ አልበላችሁም። ትኩስ የእንጀራ መሶብ ኢትዮጵያ ምድር ላይ እመብርሃን ይዤ ቆሜያለሁ ለኢትዮጵያዊ። አሁን የማልነግራችሁ ከባባድ ነገሮች አሉ ኢትዮጵያ ምድር ላይ ተራራዎቹ ላይ የምታዩት ነገር ማለት ነው። አፋችሁን በእጃችሁ ላይ የሚያስጭን፣ ጆሮአችሁን ጭው የሚያደርግ፣ የሚያስገርም፣ በደስታ የሚያስለቅስ፣ አባቶቻችን ምን ያህል ጥበበኞች እንደነበሩ። የሚመጣው ትውልድ ሌባ ነው፣ አገሩን የሚክድ። አዎ አዎ አዎ፣ አገሩን የሚክድ። አዎ አዎ አዎ። ስለዚህ እቃዎቹን ደብቆ አስቀምጡ ተብሎ የጌታ መስቀል ሙሉ መስቀሉ ሊወጣ ነው። እመብርሃን ምስክሬ ናት። ሙሉ መስቀሉ ዓለምን የሚያድን ሙሉ የጌታችን መስቀል ሊወጣ ነው። ከዚህ በኋላ ሕማም የለም፣ ደዌ የለም ኢትዮጵያ ምድር ላይ። ቀና ኢትዮጵያዊ ቀና ብሎ የሚሄድበት ቀን ነው የሚመጣው። ገባሽ አይደል? ስለዚህ ምን ትፈልጊያለሽ ከፈረንጅ? ከፈረንጅ ጋር ምን ግንኙነት አለሽ አንቺ? አዎ፣ ፈረንጅ ምንሽ ነው ላንቺ? አዎ፣ ኢትዮጵያዊነት ዓለምን ይመራል። ከኢትዮጵያ በሚወጣ ሕግና ስርዓት መላው ዓለም ይመራል። ገባ አይደል ጋሽ? ፍቅራችሁን እንደ ጥንቱ አድርጉ፣ እንደ አባቶቻችሁ። እከሌ እከሌ አትባባሉ። ሰው በመሆኑ ብቻ ማንንም ሰው ውደዱ፣ አፍቅሩ ተብሎ።